ረስተሻል።
የምን ዕቃ?
የሆነ ቦታ አስቀምጠሽው ነበር። ያው እኔ ደግሞ ያለቃኝ ንብረት የመጠበቅ ግዴታ ስላለብኝ ካስቀመጥሽበት ይዤው መጣሁ።
ስለምን እያወራህ እንደሆነ አልገባኝም። አንተ ማነህ?
ኦ፣ ራሴን ማስተዋወቅ አለብኝ። እሱ ባለው እባላለሁ። ከሰራተኞችሽ መሀል አንዱ ነኝ።
አሁንም ስለምን እያወራህ እንደሆነ አልገባኝም።
ምን መሰለሽ፣ እኔ ከሀያት ስር የምሰራ ልጅ ነኝ። ሁሌም ቢሆን ማን እንደሚያሰራን ማወቅ እፈልግ ነበር እና ሀያትን ተከተልኳትና አለቃኝ ማን እንደሆነ ማወቅ ቻልኩ።
በጣም ደስ ይላል። እና አለቃህን ስላገኘህ በጣም ደስ አለህ?
በጣም እመቤቴ፣ በጣም ደስ ብሎኛል። ምን ነው በፍጥነት የተገርመሽ ነው እንደዚህ የምታይኝ?
ያው እዩኝ እዩኝ ደብቁኝ ደብቁኝ ያመጣል። ይቺ ስስት የት ነው ያለችው? ምን እያደረገች ነው? የግድ መምጣት አለባት። ከኋላ እስክትወጋኝም አልጠብቅም። የግድ የሆነ ነገር ማድረግ አለብኝ። ዮአዳን ዮአዳን ዮአዳን። ስማኝ፣ ያቺ ዮአዳን የምትባል case ያለችበትን አፈላልገህ እንድታሳውቀኝ ሰምተኛል?
ከየትኛውም ጊዜ በላይ እፈጥናለሁ። በእርግጠኝነት በቅርቡ አዲስ ነገር ትሰማያለሽ።
ውጤት ብቻ ነው የሚፈልገው። ገባህ? ውጤት። ያቺ እባብ ለሰከንድም ቢሆን ከአይኔ እንድትርቅ አልፈልግም። ምን እያደረገች እንደሆነ ማወቅ እፈልጋለሁ።
ታዛዥ ነኝ እመቤቴ። ማንቁርቷን ይዤ ነው የማመጣት።
ሰውዬ፣ ስለምን ማንቁርት ነው የምታወራው? ማንም ጫፏ እንዳይነካት። ትዕዛዜን ጠብቁ።
እሺ እመቤት፣ አንቺ እንዳልሽ።
ነፃ ነው እልሻለሁ እና ምንም ስጋት አይግባሽ። ነይ ሩቴ፣ ተነሳሽ እንዴ? ታወቂያቸው የዋዳንን ፈልገው የመጡ የዋዳን የጓደኛ እናት ናቸው።
እንዴ ምን እየተካሄደ ነው? ይህ ነገር በህልሜ ነው? ቺ በሽተኛ አሮጊት።
ሂሩቴ፣ ምን ነው ፈዘሽ?
አይ ምንም አልሆንኩም። የሆነ ቦታ ማቃቸው መስሎኝ ነበር፣ ተሳስቼ ነው።
እሺ ተቀመጪ።
ሂሩት እባላለሁ።
ሙሉ እባላለሁ።
ታዲያ ምን ቸገሮት?
ልጄ ከቤት ከወጣ ቆየብኝ። ይመጣል ብዬ ብጠብቅም አልመጣም። ዮአዳንም አይዞሽ ይገኛል ብላኝ ተስፋ ሰጥታኝ የውሃ ሽታውን አቀረች። እሷም ስትጠፋብኝ እንደው ምን ችግር ገጥሟት ይሆን ብዬ ቤቷን አፈላልጌ መጣሁ።
አይዞሽ ይገኛል። የዛሬ ልጆች እኮ ስለ ራሳቸው ስሜት ብቻ ነው የሚያስቡት። ቤተሰብ ይጨነቃል፣ ቤተሰብ ያስባል ብሎ ነገር አይሉም። ግድ የለም ይመጣል።
እውነት ነው ማዘር፣ ያው የወለደ አንጀት ነውና አለመጨነቅ አይቻልም። ግን ወደ ፈጣሪ መጸለይ ብቻ ነው መፍትሄው። ያው የኛ የዋዳንም የት ሄድኩ ሳትለን ጠፍታ ያው አስጨንቃናለች።
እንዴ ዮአዳንም ጠፍታለች እንዴ?
አይ መጥፋት ሳይሆን ትንሽ ልረጋጋ ነው ያለችው። ግን ደግሞ የት እንዳለች አለማወቃችን ትንሽ ያሳስቦናል።
እንግዲህ ምን ይደረጋል፣ ፈጣሪ ይጠብቃቸው እንጂ ባሉበት።
ማህሌት፣ ማህሌት።
አቤት ጋሼ።
እስኪ ለእንግዳችን ሻይ ወይ ቡና አፍይላቸው።
እሺ።
አይ ግድ የለም ግድ የለም፣ እቸኩላለሁ።
አይ ጠጥተው ይሄዳሉ፣ ችግር የለም።
አይ ግድ የለም፣ ምንም ይቅር።
እሺ እሺ ተይው።
እሺ።
በዚህ ልክ እንድትቀድሚኝም አልፈቅድልሽም። ለጊዜው አንቺ የኔ ችግር አልነበርሽም፣ ግን ደግሞ አይኔ እያየ ችግር እስክትፈጥሪ አልጠብቅም። አስቀድሜ ሂሳብሽን አወራርድልሻለሁ።
ማለት ፊትሽ የተረበሸ ይመስላል። ምን ነው አዲስ የተፈጠረ ችግር አለ እንዴ?
አላውቅም፣ ብቻ ግን እንደዛ እየተሰማኝ ነው።
ማለት?
የዋዳን ችግር ውስጥ ያለች ይመስለኛል። ለዛ ነው በቶሎ ላገኘ የፈለግኩት።
እስኪ ተረጋግተሽ አስረጅኝ። ምንድን ነው የተፈጠረው?
ዮአዳን ባልተለመደ ሁኔታ ብጣሽ ወረቀት ላይ ብቻዬን መሆን ፈልጋለሁ ብላ ጽፋ ወጣች።
ምን ማለት? ምን እያልሽኝ ነው? ዮአዳን ጠፍታለች?
አዎ፣ ምንም ሁኔታው አላማረኝም። ፈጣሪ ይጠብቃት። እነኛ አውሬ እጆች ውስጥ ገብታ እንዳይሆን ብቻ።
እሱማ አደገኛ ነገር ነው። በተደጋጋሚ ስደውላት አላነሳ ስትለኝ አጋጣሚ መስሎኝ ነበር።
በተደጋጋሚ ስደውል ነው ያልከው?
አዎ።
ምን ነው አዲስ የተገኘ ነገር አለ እንዴ?
በጣም ጥሩ ያልሆኑ ነገሮች እየተፈጠሩ ነው። ሰዎቹ አደገኛና የተደራጁ ናቸው። ከመቼውም ጊዜ በላይ መጠንቀቅና መፍጠን ይኖርብናል። ከሁሉም በላይ ደግሞ የዮአዳን ጉዳይ ያሳስበኛል።
እኔማ ሰላም የነሳኝ እሷ ነገር ነው። ብቻ የዛች ምስኪን እናት አምላክ ይጠብቃት።
በቃ አዲስ የተፈጠረ ነገር ካለ በስልክ አሳውቂኝ። አሁን መሄድ አለብኝ።
ያምሻል እንዴ? አስደነገጥሽኝ እኮ።
ለሱ ይቅርታ፣ ምንም አማራጭ አልነበረኝም። ስልኬን ለማንሳት ፈቃደኛ አይደለሽም። ወዴት ነው ደግሞ እንደዚህ ተሸፋፍነሽ?
አንቺን አይመለከትሽም። ስሚ፣ ብዙ የሚያሳስቡ ጉዳዮች አሉብኝ። በየደቂቃው የአንቺን ዝባዝንኬ መስማት አልችልም።
የልጄ ጉዳይ ዝባዝንኬ አይደለም ሂሩት፣ ምንም ነገር ሊቀር ይችላል። ልጄ ግን አንድ ነገር ቢሆን ነገሮች ወደ አልተፈለገ አቅጣጫ ነው የሚሄዱት።
እያስፈራራሽኝ ነው።
እየነገርኩሽ ነው። ልጄን በስልክ እንኳን እያገኘሁት አይደለም። አንቺም ልታገናኘኝ ፈቃደኛ አልሆንሽም። ምንድን ነው እየተፈጠረ ያለው ነገር?
እሱን ሴት ተከትሎ የሚኮበልለውን ጮሆ ልጅሽን ብጠይቂው አይሻልሽም? ሲቀጥል ደግሞ ጡጦ የሚጠባ ህጻን ልጅ አይደለም አስረክበሽኝ የሄድሽው። የመጠበቅ ግዴታ የለብኝም።
በቃ ይሄ ነው መልስሽ?
ሀያት፣ መስመርሽን ባታልፊ ጥሩ ነው። ሁሉንም ነገር ብቻዬን አላደረግኩትም። ስራችን የሚያጸድቅ ከሆነ አብረን እንጸድቃለን። ሲኦል የሚያወርድም ከሆነ ደግሞ አብረን እንወርዳለን።
ነው። በጣም ጥሩ። የማደርገውን ታያለሽ።
ምን ነው ወይዘሮ ሂሩት በሰላም ነው?
ይቅርታ አስደነገጥኩት። በሰላም ነው።
ምን ነው ልጄ ሰላም አይደለም እንዴ?
አረ ምንም አልተፈጠረም። ያው ቅድም ትንሽ ስላሳዘኑኝ አንዳንድ ነገር ላዋራዎት ብዬ ነው ተከትዮት የመጣሁት።
እኔ ደግሞ ስትመጪ ስለ ልጄ ምን ይዛ መጣች ብዬ በጣም ደነገጥኩ።
አይ እሱ ምንም አልሆነም፣ አይዞት። ያው እስኪ ምናልባት ለአንዳንድ ነገር።
ቅዱሴ ምን ሆነሃል? ልጄ ምን ሆኖ ነው? አንተ ቅዱሴ፣ ቅዱሴ ምን ነው? ቅዱሴ፣ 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 ቅዱሴ ምን ሆነሃል? ቅዱስ ልጄ ምን ሆነ? ቅዱሴ፣ ቅዱስ።
ቅዱስ ግን ምን እያደረግክ ነው? በቃ ዝም ብለህ ነው የምታየው? እንዴት አንድ ነገር ማድረግ ያቅታል? አንድ ያለ ብቸኛ ጓደኛ ናት። እናቱ እንደዚህ በሀዘን በህመም ተኮራምቶ እያየ እጅን አጣጥፈህ ነው የምትቀመጠው? ፈጣሪ ሆይ ምን ማድረግ እንዳለብኝ አላቅም። ከአቅሜ በላይ ሆኖብኛል። እባክህ አንተ እርዳኝ፣ ወደ እውነቱ ምራኝ፣ የጓደኝን መጨረሻ እንዳውቅ እርዳኝ።
አቤል ምን ሆነ? ምን?
ወይኔ ልጄ።
ጤና ስጥልኝ።
ሰላም።
ይቅርታ፣ የህይወት ቤት ነው?
ውይ ይቅርታ ተሳስተሻል። እዚህ ህይወት የሚባል ሰው የለም።
እንዴ ባለፈው እኮ መጥቼ ነበር። ድጋሚ ጠፋብኝ ማለት ነው።
ይሆናል እንግዲህ። እኔ ደግሞ እንዳልጠቁምሽ እዚህ አካባቢ ህይወት የሚባል ሰው አላውቅም።
በቃ እኔ እያንኳኳው እፈልጋለሁ።
ስልክ የለም አትደውይም?
ስልክ እኮ እምቢ ብሎኝ ነው። ይቅርታ በቃ አላቁምሽ። ሰላም ወይ?
እሺ ችግር የለውም።
እሺ።
ከምር ግን አንቺ ሆንሽብኝ እንጂ እንደዚህ አይነት ስራ እኮ በእንደዚህ አይነት ገንዘብ አይሰራም።
ምን ታካብዳለህ? ሰፈር ውስጥ ድንጋይ እያሞካ እንደ የምትውለው።
ይቅርታ፣ ምን ለማለት ፈልገሽ? እንድትናገርኝም አልፈልግም። የቀረው ይቀራል እንጂ ክብሬን የሚነካ ንግግር እንድትናገርኝ አልፈልግም። እሺ?
ኧረ ትሰማኛለህ? እኔ ገንዘብ አለኝ፣ አንተ ደግሞ ገንዘብ የለህም። ያ ማለት እኔ የፈለግኩትን ነገር ላደርግህ እችላለሁ ማለት ነው። ከደበረ ደግሞ ይቀራል።
አረ እናንተ ሰዎች ምንድን ነው? አረጋጉት እንጂ በቃ የተባባልነውን ስራ እንሰራለን። አለቀ።
ለአንቺ ብዬ ነው እንጂ እንደዚህ አይነት ስራ አልሰራም ነበር። እሺ?
በል ያዘው ደግሞ እንደ ውለታ እንዳትቆጥርብህ። ይሄ ለምትሰራው ስራ ከበቂ በላይ ነው።
በቃ እሺ፣ እንዳታሳፍረኝ።
ኧረ አብሽር፣ ችግር የለም። እሺ።
ቅዱሴ እባክህ እንደዚህ አትሁን። አንተ እንደዚህ ከሆንክ እናቱስ እንዴት ሊሆኑ ነው?
አላቅም ቤዝዬ፣ አንድ አለኝም ብሎ ወንድሜ ነው ጓደኛዬንም እኮ ነው ያሳጡ። ታዲያ እንዴት አድርጌ ልቀበል?
አውቃለሁ በጣም ከባድ ነው ቅዱሴ። ሀዘኔ ያንተን ያህል ባያመኝም ግን ምን ያክል ከባድ እንደሆነ መገመት አይከብደኝም።
አልገባሽም ቤዝዬ። አሁን ላይ አይምሮ ውስጥ ብዙ ጥያቄዎች ነው የሚመላለሱት። የትኛውን መመለስ እንዳለብኝ እንኳን አላውቅም። በአቅም መመለስ አልችልም።
ቅዱሴ ቆይ ሰዎቹ እነማን ናቸው? እስከ መግደል ድረስ ያደረሳቸው ነገርስ ምንድን ነው?
ታሪኩ ረጅም ነው። እኔ ሰዎቹን አላውቃቸውም፣ ግን በተደጋጋሚ አቤልን ያስፈራሩት ነበር። አቤል ደግሞ የራሱን ሀሳብ ብቻ ነው የሚያዳምጠው። ቤዚ፣ ከዚህ በፊት እኮ አግቶ ለቀውት ነበር።
ይህን ያህል ከባድ ሰዎች ናቸው ማለት ነው? ቆይ ለምን ለፖሊስ አላመለከታችሁም ነበር?
ቤዚ፣ መች እኔን ያማክረኛል ይመስለኛል። ምንም ነገር ማድረግ እንዳይችል አድርገው ነው ያስጠነቀቁት።
ቅዱሴ በጣም ውስብስብ ነገር ነው። ምንም ሆነ ምን ግን አቤልን አንድ ያተነዋል፣ አይመልስልንም። ስለዚህ አሁን አንተ መበርታት አለብን።
በጭራሽ ቤዝ፣ ወንድሜን የነጠቁኝን ሰዎች ማንነት ሳላቅ አርፌ አልቀመጥም።
እባክህ ቅዱሴ፣ ለእሱም ቢሆን ተረጋግቶ ማሰብ ያስፈልጓል። ካልሆነ ግን አንተም ችግር ውስጥ ነው የምገባው። እባክህን እሺ በለኝ።
ምንም የምፈራው ነገር የለም። ቆይ ከዚህ በኋላ ምን እንዳይመጣ ነው? ሂጄ ፊት ለፊት እጋፈጣችኋለሁ።
ቅዱሴ እባክህ እኔንም አታስጨንቀኝ። ቆይ አቤል እናት ሲያሳዝኑ በዚህ ሰዓት ካንተ በቀር ማን አላቸው?
ግራ ገብቶኛል ቤዚ፣ ተሰብሬያለሁ። ምን እያሰብኩ እንደሆነ እራሱ አላውቅም።
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን።
ግሩም ይኖራል እንዴ?
አዎ።
እባክሽ ፈልጌው ነበር፣ መግባት እችላለሁ?
ትችላለህ፣ ግባ። በቃ ተቀመጥ፣ ጋሼ ልጥራለህ።
እባክሽ ካላስቸገርኩሽ የሚጠጣ ውሃ ይኖርሻል?
እሺ አምጣልህ።
እሺ።
አልበል።
ሰላም፣ ማህሌትን ላገኛት መጥቼ ነበር።
ኦ እሺ፣ አረፍ በል።
እሺ።
ማህሌት የለችም እንዴ?
አስቸገርኩሽ። ይኸው ይሄ ደግሞ እንዳልሽ ዋጋ አላመጣም። አስተያየት አድርጊና እኔ ልውሰደው።
ማህሌት፣ ይሄ እኔ ቀለበት አይደለም እንዴ?
እንዴ አንተ አሁን ግሩምን ፈልጌው ነው ብለህ አንድ ያስገባው።
ቆይ ቆይ፣ ምን ያኮለታትፍሻል? ምንድን ነው የተፈጠረው? ተናገሪ ማህሌት።
ይቅርታ፣ የማይሆን ነገር አደረግኩ መሰለኝ።
ቆይ ቆይ፣ አንተ ራስህ ይሄን ቀለበት ከየት አመጣው? ንገረኝ፣ ከየት አመጣው?
በመጀመሪያ ተረጋጋ። እኔ ነጋዴ ነኝ። ማህሌት ይህንን ቀለበት እንድሸጥላት ነግራኝ ነበር። እሷ ባለችው ዋጋ አልተገኘም። ይኸው ልመልስላት ነው የመጣሁት።
ማህሌት፣ እንዴት እንደዚህ አይነት ነገር ታደርጊያለሽ? ቆይ ከዚህ በኋላ እንዴት ነው ያንቺን ዓይን ማየት የምችለው?
ይቅርታ፣ እኔ መውጣት ሳይኖርብኝ አይቀርም።
እማዬ ደህና ነሽ? ምን ነው የተረበሽ ትመስያለሽ?
አይ ደህና ነኝ ሊዱዬ፣ አታስቢ።
እርግጠኛ ነሽ ግን እማ?
አዎ ደህና ነኝ።
ምናልባት
ጽዮን እየለመድሽ ነው?
አዎ፣ ማለቴ ቀስ እያልኩ ለምዳለሁ።
ለነገሩ እንደዚህ አይነት ህይወት እኮ በቀላሉ አይለመድም።
ማለትማ እሷ እኮ ከኛ ለየት ያለ ህይወት የላትም።
አዎ ይታወቃል። በቅንጡ ህይወት እንዳደገች ታስታውቃለች።
እማ ግን ዛሬ ደህና ነሽ?
ደህና ነኝ። አባትሽ አለ?
አዎ መኝታ ቤት አለ። ወይዘሮ ማህሌት ምን ነው የከፋሽ ትመስያለሽ?
እንዴት አይከፋት? አተርፍበታለሁ ብላ የሰረቀችውን ቀለበት ስከስርበት ደግሞ እኮ በጣም ነው የሚያምረው።
ደግሞ ከኔ ምንድን ነው የፈለጋችሁት?
የምርሽን ነው? ምን አለሽ ነው? ከአንቺ ምን ይፈልጋል? ሲቀጥል ደግሞ እኔ የምፈልገው ነገር አንቺን አስፈቅጄ አይደለም ከአንቺ መወስዱ።
አውቃለሁ ሊዲያ፣ የፈለግሽውን ነገር ማድረግ ትችያለሽ። ግን እባካችሁ እኔን ተውኝ እሺ። ደክሞኛል። ከዚህ በላይ ህይወቴን አታድክሙት።
አንድ ሰው መገኘት ያለበት ቦታ ላይ ለመገኘቱ በጣም ያሳዝናል። ግን አታስቢ፣ እኛ ቦታሽን እስክታገኝ ድረስ በቻልነው አቅም ሁሉ እንረዳሻለን።
እኔ እዚህ ቤት እናንተ እንደምትሉት የቅንጦት ህይወት አጓጉቶኝ አይደለም የተቀመጥኩት፣ ለዮአዳን ስል ነው።
የምር? ኧረ እስቲ ዙሪያሽን ተመልከቺ። አንቺ ለዮአዳን ብለሽ እዚህ ያለሽ፣ እሷ ግን የለችም። ከማንም ጋር እዛ እየተንዘላዘለች ነው።
ሊዲያ፣ ለንግግሮችሽ ቃላት ምረጪ።
ዝጊ አንቺ። አንቺ እኔ እንደዚህ ብሎ የመናገር መብት የለሽም። አንቺ ነሽ ለእኔ ቃላት የምትመርጭልኝ።
ቆይ ሊዱዬ ተረጋጊ። ለዚች ተራ ገረድ ቃል ማባከን አያስፈልግም። ይቅርታ ጠይቂያት።
በጣም ይቅርታ፣ እንደዚህ ማለት አልነበረብኝም።
ይቅርታሽን ተቀቅለሽ ቢሆን።
ትሰሚያለሽ? ብትጠነቀቅ ይሻልሻል። አንገትሽ ላይ የታሰረውን ገመድ ባታጠብቂው ጥሩ ነው።
ግሩሜ ደህና መሸህ?
ደህና መሸሽ ሩቴ።
ምን ነው በሰላም ነው ብቻህን የተቀመጥከው?
በሰላም ነው። ትንሽ የሚያናድድ ነገር ተፈጥሮ ነበር።
ምን ነው? ምን ተፈጠረ?
ሂሩቴ፣ እዚህ ቤት ውስጥ የሚፈጠሩት ነገሮች በሙሉ ከቀን ወደ ቀን አእምሮዬን እየረበሹት ነው። ማህሌት ቀለበቱን ወስዳ ልትሸጥ ስትል ደረስኩባት።
ምን? ግሩሜ፣ እውነት ማህሌት እንደዚህ ያደረገች?
ቆይ ማን ነው ግን የሚታመነው?
ማህሌት ይሄን ታደርጋለች ብሎ አእምሮ ሊቀበልልኝ አልቻለም። ግን ደግሞ ወሬ አይደለም የሰማሁት፣ በአይኔ በብረቱ ነው ልትሸጥ ስትል ያገኘኋት።
ግሩሜ እባክህን በሆነ ባልሆነ ነገር አትናደድ። ስንት የሚያሳስብ ብዙ ነገር እያለብን በአንዲት ተራ ሰራተኛ እንደዚህ አትናደድ። ወደዛ መንጥሮ መጣል ነው።
ይገርማል። ሰውን በፍጹም አውቀዋለሁ ማለት አይቻልም። አንድም ቀን ማህሌት እንደዚህ አይነት ነገር ታደርጋለች ብዬ አስቤ አላውቅም።
አይዞህ ግሩሜ፣ ሁሉም ነገር ይስተካከላል። ነገሮች ሁሉ በሚገባቸው ቦታ ላይ ይሆናሉ።
ጠዋት ግን በሰላም ነው ተቻኩለሽ የወጣሽው?
አዎ በሰላም ነው። ሆስፒታል እኮ ደውለውልኝ በጣም አስቸኳይ ስለነበረብኝ ነው ሩጬ የሄድኩት።
ከሆነ መልካም።
እመቤቴ ዋደን እንኳን ደህና መጣሽ። እንዴት ነሽ ባክሽ?
እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንዴት ነሽ ሊዲያ?
ቆይ አንቺ ትንሽ እፍረት የሚባል ነገር የለሽም እንዴ?
ትሰሚኛለሽ ሊዲያ፣ ከአድካሚ መንገድ ነው የመጣሁት። ስለዚህ መንገዱ ልቀቂልኝ።
መጀመሪያ መች እንድትገቢ ፈቀድኩልሽና?
በገዛ ቤቴ መቼም እናንተ ፍቃድ መጠየቅ ያለብኝ አይመስለኝም።
አንቺ ከማን ጋር እያወራሽ እንደሆነ ታውቂያለሽ? ግን
አሳልፍ። አንቺ ድጋሚ እንዳትነኪኝ እሺ?
ብነካሽ ምን አባሽ ልታመጪ? ሲጀመር አንቺ ማን እንደዚህ ልብሽን ያሳበጠው እባክሽ?
ትሰሚኛለሽ ሊዲያ፣ ድጋሚ እኔን ዝቅ አድርገሽ እንደዚህ እንዳትናገሪኝ።
ብናገርሽስ ምን ልታመጪ?
አሁንም ለመጨረሻ ጊዜ ነው የምነግርሽ፣ ድጋሚ እንደዚህ ብትናገሪ መጨረሻ የሚመጣብሽ ነገር ግን ትቀበይዋለሽ። እሺ?
እሱስ ልክ ነሽ። እኔ አንቺን ሲጀመር እንደዚህ መናገር አልነበረብኝም። እኔ አንቺን ማድረግ የነበረብኝ
ምን ልታደርጊ ነበር?
እጄ ልቀቂኝ! አንቺ ውሻ ልጅ እጄ ልቀቂኝ!
ማንን ነው አንቺ ውሻ ልጅ ያልሽው? ተናገሪያ።
አዳን እያነቅሽኝ ነው። እጄ ልቀቂኝ!
ትሰሚኛለሽ? አንቺ እኔ እንደዚህ መናገር መብት የለሽም። ከዚህ በኋላ ደግሞ እንደዚህ የምትናገሪኝ ከሆነ ምላስሽን ቆርጬ በእጅሽ ነው እሺ የምሰጥሽ።
የአዳን ልቀቂኝ! እያነቅሽኝ ነው።
እዳ ባለቅሽ ምን ታመጫለሽ?
ልቀቂኝ!
ትሰሚኛለሽ? ከዚህ በኋላ እኔ እንደዚህ ልትናገረኝ አትችይም። ማናችሁም ብትሆኑ እኔን የዚህን ቤት ባለቤትነት እየተረዳችሁት አይደለም። ከዚህ በኋላ ብትናገረኝ ግን በቀላሉ አንላቀቅም። እሺ?
ኧረ
Rainy Tuesday, pouring blue day. I never knew I missed the sun.
አንቺ ቆንጆ ናፍቀሽኛል። ልሳምሽ። ደህና ነኝ። እስኪ ቁጭ በይ። ኦፋይ እንዴት ነሽ? ደህና ነኝ እናቴ። ሁሉ አሪፍ ነበር።
እንዴ እማዬ ግን እንደዛ ስጨፍሪ ሰው ቢያይሽስ ኖሮ?
ቢያይም ችግር አለ? በገዛ ቤቴ አይደል እንዴ ስጨፍር የነበረው? ኦ
ደህና ነሽ?
ኡፍ እንኳን አመጣሽልኝ። በጣም እርቦኝ ነበር።
ደግሞ እንዴት የሚጣፍጥ ምግብ መሰለሽ የሰራሁልሽ። እድሜ ለእናትሽ፣ ሌላ ነበር ልሰራ የነበረው።
እንዴት?
እኔ ለልጄ ምግብ የምሰራው ብላ ነው። ብጠብቅ ብጠብቅ ከየት ትምጣ? ብደውል ይሄው ደረስኩ ይሄው ደረስኩ እያለች ባዶ ቤት ውለሽ ነበር።
እንዴ እሺ ቆይ ከዛስ?
ከዛማ ምን አለው እኔ ዝም ብዬ ሰራው። አሁን እኮ 5 ደቂቃ ነው የተሽቀዳደማችሁት።
ለነገሩ ዳንሱንስ ማን ይደንሰው?
እኔማ ከቢሮ በጊዜ የመጣሁት ምግብ ሰርቼ ላበላችሁ ነበር። መንገዱ ተዘጋግቶ ይኸው ገና መግባቴ ነው።
በእጃ ልጅቷ መታ የምትበላው ነገር እንኳን አላጣች እንጂ ሌላው ነገር ቀላል ነው።
ለነገሩ ባልበላም የማየ ዳንስ ያጠግበኝ ነበር።
ታዲያ ምን ችግር አለው ያዳኔ? አንቺስ በዛ ሀሳብሽ አታስነኪውም ነበር?
አረ ምን በወጣኝ።
እንደው አዳኔ ምንም እኮ የሰብልዬ ልጅ አትመስይም። አሁን አንቺ የሰብሌ ልጅ ነሽ።
ዝም አትያትም
እንዴ? ቆይ ደግሞ ይሄ ምን ማለት ነው? አንቺ የማየ ልጅ ነሽ ወይ ማለት?
በቃ ምንሽም አይመሳሰልም።
ማርዬ ማርዬ ምን ሆነሽ ነው? ይኸውልሽ ምንድን ነው የተፈጠረው? ምን ሆነሻል?
እማዬ ቆይ እኔ አንቺ ምን የማይመስልም? ቆይ እኔ አንቺ ልጅ አይደለሁም
እንዴ አዳኔ፣ እኔ እኮ እየቀለድኩ ነው።
እና እኔ ደግሞ እንደዚህ አይነት ቀልድ አልፈልግም።
በቃ እሺ ይቅርታ።
በቃ እኔ ከዚህ በኋላ እንደውም ለቀልድም ቢሆን እማዬን አትመስይም እንዳትይኝ። እኔ ደግሞ እናቴን ብቻ መምሰል ነው የምፈልገው።
እንዴ ከዚህ በኋላ ማንም ቢሆን ለቀልድም የእሷ ልጅ አይደለሽም የሚል ሰው አይኖርም። አንቺ እኮ የእናቷ ልጅ ነሽ። የኔ ቆንጆ።
እኔ ውሻ ልጅ አይደለሁም እናቴ፣ እኔ አንቺ ልጅ ነኝ። ከዚህ በኋላ ደግሞ ማንም ሰው አንቺንም እንዲናገርሽም ሆነ እኔንም እንደዚህ እንዲያደርገኝ አልፈቅድም። በፍጹም አላደርገውም።
ደህና ዋልክ ጋሼ?
እንደምን ዋልሽ ማለት?
ምን ነው በሰላም ነው እዚህ የቆሙት?
ላናግርሽ ፈልጌ ነበር፣ ስመጣ አጣሁሽ።
አዎ ዕቃ ልግዛ እኮ ብዬ ወጥቼ ነው።
ስለ ቀለበቱ ጉዳይ ላናግርሽ ፈልጌ ነበር።
ጋሼ እኔ እምልልሃለሁ፣ ስለዛ ቀለበት ምንም አውቀው ነገር የለም። እንዴት እንደዛ እንደተደረገ እንኳን አላውቅም።
ማህሌት፣ ይህንን ካንቺ አልጠብቅም። እንደ መጀመሪያ ጊዜ አንድ ጥፋት አጠፋሽ። ጥፋትሽን አምነሽ ይቅርታ እንደመጠየቅ ጭራሽ ጥፋትሽን ታስተባቢያለሽ እ?
አይደለም እኮ ጋሼ። ቆይ ለምን ለመርዳት አትሞክርም?
ማህሌት፣ አሁን የመጣሁት ምናልባት ለጥፋትሽ ጥሩ ምክንያት ይኖርሻል ብዬ አስቤ ነበር። ግን እንደማየው ከሆነ አንቺ አሁን ምንም እየቆረቆረሽ አይደለም።
አረ ጋሼ ቆይ፣
ምንም ቆይ ብሎ ነገር የለም። በቃ ሁሉም ነገር አብቅቷል።
አብቅቷል ሲሉ እኔ አልገባኝም።
እኔ እዚህ የመጣሁት ምናልባት አንድ እድል ሰጥቼ ሁሉም ነገር ይስተካከላል ብዬ አስቤ ነበር። ግን ምንም ነገር አልሆነም። ስለዚህ በቃኝ፣ ወስኛለሁ።
አልገባኝም።
በይ አሁን እቃሽን አዘገጃጂ። በዚች 2ና 3 ቀን ውስጥ ሌላ ሰው ይዘን እስከምንመጣ ድረስ እዚሁ ትቆያለሽ።
ውይ ጋሼ በፍጹም አይሆንም። እሺ በሉ፣ ሁለተኛ እንዲህ አይነት ነገር አይደገምም። ይቅርታ በጣም።
ምን ያደረግሽ ነው ማለት? ተነሽ።
በጭራሽ አልነሳም ጋሼ፣ ይቅርታ እስካላረጉልኝ ድረስ በፍጹም አልነሳም።
በቃ እኮ ከዚህ በኋላ ምንም የምትለውጪው ነገር የለም። አሁን ከእግሬ ላይ ተነሽ።
እንዴ ቆይ እሺ፣ የትዬ አደራስ እንዴት ልሆን ነው? ዮአዳንን ለማን ትቻት ልውጣ?
ይሄን ካሰብሽ መጀመሪያ ከመልከስከስሽ በፊት ሁለት ጊዜ ልታስብ ይገባሽ ነበር።
አረ ጋሼ እባክዎት።
በቃ እኮ ተናገርኩኝ። ትወጫለሽ አልኩኝ፣ ትወጫለሽ።
ወይኔ መሀሌት፣ ቆይሻው ምን ልታደርጊ ነው? አደራሽን በላሽ እኮ።
እንዴ ማሚ፣ ክፍሌ ደግሞ ሰው ገብቶ ነበር
እንዴ? ዮአዳኔ፣
ኧረ ማሂ ምንድን ነው ስመሽ ልጨርሽኝ ነው እንዴ?
ዮአዳኔ ደህና ነሽ? ግን አንቺ ምን ሆነሽ ነው ለእኔ ሳታማክሪ ሁሉ ጊዜ ወጥተሽ የቀረሽው?
ብቻዬን መሆን ስለፈለግኩኝ እኮ ነው እንደዛ ያደረግኩት።
እና ቢሆንስ እኔን አታማክሪኝም?
ምን ነው በመምጣቴ ደስ አላለሽም እንዴ? ነው ወይስ ልሂድ?
ከዚህ በኋላ ግን እንደዚህ ታደርጊና ነግሬሻለሁ።
በቃሽ፣ ሁለተኛ አንቺን ሳላማክር ምንም ነገር አላደርግም። ለእስካሁኑ ይቅርታ።